ይስጥልኝ ውድ የ YouTube channel ቤተሰቦች፣ እንኳን ደህና ወደ YouTube በሰላም መጣችሁ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የቀረብኩት ደግሞ የሳሙና ውህድና የፊት toner በቤት ውስጥ የሚዘጋጀውን ነው። ለዚህም ሳሙና ያስፈልገናል። የተዘጋጀ ሳሙና ነው። ይሄ በእርድና በግሪሲሊን የተዘጋጀ ሳሙና ነው። እኔ የተጠቀምኩት ይሄ ነው። እናንተ ማንኛውንም ሳሙና መጠቀም ትችላላችሁ። ምንም ችግር የለውም። ይህንንም እቆራርጠዋለሁ ለማቅለጥ እንዲመቸኝ አድርጌ እንደምታዩት እየከተፍኩት ነው። ከዚህ ቀጥዬ በእንዲህ አይነት እቃ ውስጥ አስቀምጣለሁ ለማቅለጥ እንዲያመቸኝ። ሌላው ደግሞ የሚያስፈልገኝ ብርቱካን ነው። እኔ የምጠቀመው ማዘጋጀው በብርቱካን ነው። ግማሽ ብርቱካን ያስፈልገኛል። ከዚህ ቀጥዬ የብርቱካኑን የውሃውን ክፍል ነው የማወጣው። በእርግጥ ልጣጩም ያስፈልገኛል፣ የውሃውን part ያስፈልገኛል። ይህንንም እከትፈዋለሁ። ሳሙናውን እንግዲህ የምናዘጋጀው በተለይ በደንብ ፊታችንን እንዲያጠራልን በጣም ነው የሚረዳ። ከዚህ ቀጥዬ በፈላ ውሃ ስር አድርጌ እንዲቀልጥ ነው ማደርገው። እኔ ግን ውሃውን ስጨምር ወደ ሳሙና ውስጥ ገብቷል፣ መግባት የለበትም። ተጠንቅቃችሁ ቀስ ብላችሁ ጨምሩ። ውሃውን ሳሙና ውስጥ መግባት አልነበረበትም። ይሄን እስኪቀልጥልኝ ድረስ ጠብቀዋለሁ። እንዲያማሰልኩኝ የተጠቀምኩት ሳሙና ቅድም እንደነገርኳችሁ የእርድና ግሊሰሪን ጋር አንድ ላይ የተዘጋጀ ነው። እናንተ ከፈለጋችሁ ሳሙና ውስጥ እርድ መጨመር ትችላላችሁ። ትንሽዬ ሲቀልጥ እርድ ትጨምራላችሁ። እንደገናም ግሪሲሊን ያስፈልጋል። አሁን ቀጥዬ 2 ማንኪያ የብርቱካኑን ጭማቂ ነው ማደርገው። ከዚህ ቀጥዬ ግሪሲሊን ነው ማደርገው። በእርግጥ ግሪሲሊን አለው ሳሙናው፣ ግን 1 ማንኪያ አደርግበታለሁ። ከዚህ ቀጥዬ aloe vera gel ነው የምጠቀመው። 1 ማንኪያ ነው እሱንም የማደርገው። የተፈጥሮም ካለ ብትጠቀሙት እጅግ በጣም ይመረጣል። እኔ ይሄን እጠቀመዋለሁ። 1 ማንኪያ ነው የማደርገው። ይህንን አዋህደውና አሁን የማደርገው ደግሞ የብርቱካኑን ልጣጭ ነው የምጠቀመው። እሱን አደርግበታለሁ። ከዚህ ቀጥዬ እንዲረጋ ነው የማደርገው። ያው በቀላሉ ግን ሳሙናው ከረጋ በኋላ ለማውጣት የሚመቸንን እቃ ነው የምንጠቀመው። እኔ ይሄን ተጠቅሜያለሁ። ቆርጣችሁ ለማውጣት የሚመቻችሁንም እቃ መጠቀም ትችላላችሁ። ይሄ ግን የተጠቀምኩት እቃ በቀላሉ ለማውጣት ስለሚመቸኝ ነው። አስቀምጠዋለሁ። በቤት ውስጥ ሙቀት ነው የሚደርቀው ማለት ነው። ፍሪጅ ውስጥ ማስገባት አይጠበቅባችሁም። ስታስቀምጡት ራሱ እንዲህ ይሆናል። ይህን የሚመስል ሳሙና ወጥቶልኛል። ይሄ ለፊታችን በጣም አሪፍ ነው ብንጠቀም እላለሁ። ሌላው ደግሞ ማጽጃ የምንለውን toner የምናዘጋጅበት ነው። ለዚህ ደግሞ የደረቀ ብርቱካን ነው የሚያስፈልገን። እሱን በእንዲህ አይነት እቃ ስር እናደርግና ውሃ ጨምረን እናፈላዋለን።
ቀላል ነው፣ እጅግ በጣም አሰራሩ ቀላል ነው። ነገር ግን ፊትን በጣም ነው የሚያጸዳው። ፊት ላይ ያሉ ከታጠብን በኋላ ነው የምንጠቀመው። ፊት ላይ ያሉ ቆሻሻዎችን በጣም ነው ቀሪ ታጥበን የቀሩ ቆሻሾችን በጣም ነው የሚያጸዳልን እና እየተከፈተ ቆዳ እንዲኖረን ነው የሚያደርግልን። ምክንያቱም ብርቱካን በቫይታሚን ሲ የበለጸገ ነው። በተለይ የማጽዳት ኃይሉ ከፍተኛ ነው። እንደምታዩት ጥጃለሁ እሳት ላይ አሁን እየፈላልኝ ነው። ከተንተከተከ በኋላ አውጥቼ ሲቀዘቅዝ ነው የምጠቀመው። ለመገልበጥ እንዲመቸኝ በእንዲህ አይነት እቃ ስር በማጣሪያ አድርጌ እገለብጣለሁ። በምገለብጥበት እቃ ይሄ ነው። ስፕሬ አይነት ነገር ቢሆን ደግሞ ይበልጥ ይመረጣል። ከዚህ ቀጥዬ ገለብጠውና አሁን ready ነው። ፊቴ ላይ ነው የማደርገው። ይህንን እንዲያዘጋጅተን ብንጠቀም የፊታችንን ጤንነትና ውበት በጣም ነው የምንጠብቀው። ፍክት ያለ የፊት ገጽታ እንዲኖረን እጅግ በጣም ነው የሚረዳን። እንዲህ አይነት cotton ነገር ካለን እሱ ላይ ረጭቼ ነው የምጠርገው። ፊቴን ታጥቤዋለሁ በሳሙናው። ነገር ግን የቀረ ነገር ካለ በእንዲህ አይነት መልኩ ነው ማስወግደው። ይህ በጣም ብትጠቀሙት ብዬ የምመክረው ነገር ነው። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።